ጓደኛዬ ቤት ነው ያለሁት። የት ነው ያለሽው ምናምን ለምትሉኝ እስቲ እናንተ ገምቱ፣ የት ይመስላችኋል? ምናልባትም ዴቭ ቤት ልሆን እችላለሁ፣ ዴቭ ጋር ልሆን እችላለሁ፣ ወይ ደግሞ ሌሎች ጓደኞቼ ጋር ልሆን እችላለሁ። እስቲ ገምቱ እናንተ የት ቤት ይመስላችኋለሁ? እና ያለሁበት ሁኔታ በእርግጥ በጣም ችግር ውስጥ፣ በጣም መከፋት ውስጥ ነበር። ገመድ ወሳኝ፣ አብሶ ሲጨንቃችሁ ይገላግላችኋል። ሰላም ሰላም ተወዳጆቼ፣ እንዴት ናችሁልኝ? በያላችሁበት ሁሉ የእግዚአብሔር ሰላም ብዝት ትርፍ ይበልላችሁ የምላችሁ ሀይሚ ነኝ። ዛሬ እንግዲህ እንደምታዩት ለየት ባለ ቪዲዮ ነው የመጣሁት። ሰሞኑን ያለሁበትን የጭንቀት፣ የሀዘን፣ የመከፋት ጊዜ ነበረ እያሳለፍኩ ያለሁት። በጣም ከፍቶኛል። So እንደዛ ስላችሁ አሁንም ያ ነገር ለቆኛል ብዬ አይደለም፣ ግን ከዛ ድባብ ውስጥ ለመውጣት እየሞከርኩ ነው ማለት ነው። እና ባለፈው እንደነገርኳችሁ ቤተሰቦቼ፣ ለእናንተ መደብቃችሁ ነገር የለም። ከቤት እንግዲህ ተባርሬያለሁ። ያው ምክንያቱን ነግሬያችኋለሁ። የተባረርኩበት ምክንያት ማለት እነሱ ውጪ አላሉኝም። በእርግጥ ቤተሰቦቼ ግን እኔ በቃ ፊት ሲነሱኝ ምናምን ያሉት ነገሮች በፊት ከሚያረጉት treatment ወይም treat ከሚያረጉኝ ነገር ሲቀንስብኝ፣ ፊት ሲነሱኝ በራሴ ጊዜ ከፍቶኝ ወጥቻለሁ ማለት ነው። እና አሁን ያው ጓደኛዬ ቤት ነው ያለሁት። የት ነው ያለሽው ምናምን ለምትሉኝ እስቲ እናንተ ገምቱ፣ የት ይመስላችኋል? ምናልባትም ዴቭ ቤት ልሆን እችላለሁ፣ ዴቭ ጋር ልሆን እችላለሁ፣ ወይ ደግሞ ሌሎች ጓደኞቼ ጋር ልሆን እችላለሁ። እስቲ ገምቱ እናንተ የት ቤት ይመስላችኋለሁ? እና ያለሁበት ሁኔታ በእርግጥ በጣም ችግር ውስጥ፣ በጣም መከፋት ውስጥ ነበርኩ። ግን እግዚአብሔር ይመስገን ላያስችል አይሰጥም ነው አይደለም? እና ብቻ ፈጣሪ ይመስገን ነው የምለው። እና ብቻ አለ አይደል? አሁን ደግሞ ምንድን ነው ቤት ስቀይር ታውቃላችሁ፣ እንጃ አንዳንዴ ሌላ ቤት ስትሄዱ እንቅልፍ ምናምን አይወስዳችሁም አይደለ? እኔም የተቸገርኩበት ነገር አንድም እሱ ነው። በቃ እየጨነቀኝ እንቅልፍ አይወስደኝም። በቃ ሌሊቱ ሙሉ አልተኛም። ቀንም ደግሞ እንደዛው መጨናነቅ አብዝቻለሁ። በጣም ተጨናንቄያለሁ ከሰሞኑ። በቃ አይምሮዬ ያወጣል ያወርዳል፣ የተለያዩ ነገሮችን ነው የሚያስበው ማለት ነው። እና ሰው ሳስብ ሳስብ ምንድን ነው ስፖርት መስራት ነው እንዳለብኝ የተረዳሁት። በፊትም ስፖርት እሰራለሁ፣ ደግሞ አሁን ደግሞ ስፖርት ብሰራ ቢያንስ ጭንቀቴን ያለሁበትን ነገር ያስረሳኛል፣ ወይም ባያስረሳኝ እንኳን ቢያንስ ይቀንስልኛል ብዬ ስላሰብኩ ነው። ደግሞ ስፖርት መስራት ታውቃላችሁ፣ ለእናንተ መቼም አልነግራችሁ፣ ሲጨንቃችሁ ስፖርት ብትሰሩ ብንሰራ እንደሚቀል ታውቃላችሁ። እና እስኪ ለምን ስፖርት አልሰራም ብዬ ሌሊት ነው የሚገርማችሁ፣ አሁን ላይ ውጪም ወጥቼ ልሰራ ፈለግኩኝ። ግን ምንድን ነው ያለው ሁኔታ ደመናማ ነው። ፈራሁኝ፣ የማላውቀውም አካባቢ ስለሆነ ስለፈራው ቤት ውስጥ ለምን አልሰራም ብዬ እንግዲህ ስፖርቴን ልሰራ ነው ማለት ነው። ያው እንግዲህ ስፖርቴን ሰርቼ ያገኘሁትን ለውጥ ደግሞ እናንተም ታዩታላችሁ። ከጭንቀቴ ትንሽ እንደሚያስተወኝ አልጠራጠርም ምርጦችዬ። እንግዲህ ያው ያለውን ነገር አብረን እንትን እንላለን። እዚህ ጋር ይሄኛው አለኝ። እቺ በጣም ነው የምወዳት፣ ይታያችኋለች። በጣም ነው የምወዳት ይቺ እቃ። ይሄ ማለት ነው። ይሄ እንደ መሳጅ ጭምር ነው። እግራችን መሳጅ ያደርገዋል። ሲቀጥል ከዚህ ጋር ያለው shape ኣችንን ያስተካክልልናል ማለት ነው። በአጠቃላይ በጣም ጥሩ ነው። ከወገብ በላይ ላሉ ነገሮች በጣም የሚጠቅሙ ይህንን እንሰራለን ማለት ነው። ይህንን እሰራለሁ። እንግዲህ አብራችሁ ስሩ ማለት ነው። ጀምሬያለሁ። እስቲ ለእናንተ አይታያችሁም ልበል። እስቲ ቆይ እንዲታያችሁ ሞክራለሁ። ይሄ እንዴት እንደሚሰራ ማለት ነው። ካሜራው ትንሽ ይርቃል መሰለኝ። እስቲ ይታያችኋል። አያችሁት እዚህ ጋር እና እግራችሁ ላይ ምንም ነገር ባይኖር ጥሩ ነው። ካልሲ ምናምን ነገር ባይኖር ጥሩ ነው። ምክንያቱም እራሱ ማሳጅ ያደርጋል እና እኔ አሁን ካልሲ አድርጌ ነበረ። ካልሲን አውልቄያለሁ። በዚህ ነው የምሰራው። አሁን ይሄንን እንደዚህ እንደዚህ እያልኩ ነው የምሰራው ማለት ነው። በጣም ጥሩ ነው። በቃ ይሄ ነገር እኔ ብዙ ጊዜ ሞክሬው ከወገብ በላይ ላሉ ነገሮች በጣም ይጠቅማል። እንዲሁም ለእግራችን በዛውም መሳጅ ያደርጋል ማለት ነው። ለአንድ ለ30 ደቂቃ ወይም ደግሞ ከደከመን 15 ደቂቃ ብንሰራው።
አሁን ካለሁበት ጭንቀት ትንሽ ለውጥ አመጣለሁ ብዬ አስባለሁ። ጥሩ ሁኔታ ላይ አይደለሁም። እንደዚህ ስትሰሩ ብዙ አይነት ነገሮች ይሰማችኋል። ልባችሁ ጋር ልምዱ ከሌላችሁ ማለት ነው። ልባችሁ ጋር ወገባችሁ የሆነ ነገር እግራችሁንም ሊያማችሁ ይችላል። ልምድ ያስፈልጋል። በትንሽ በትንሹ ማለት ነው መለማመድ ያለባችሁ። ለዛሬ ይሄ ይበቃኛል። ይሄኛው ቀጣይ ደግሞ መስራት ያለብኝ ብዬ ያሰብኩት ምን ይመስላችኋል? ገምቱ እስቲ። ገመድ ዝላይ ታያችኋል። ገመድ በጣም ገመድ ወሳኝ ነው። አብሶ ሲጨንቃችሁ ይገላግላችኋል። ምርጦችዬ እንግዲህ እንዲህ ሲጨንቃችሁ ጠዋት ላይ ማለት ነው ገመዳችሁን ዘለል ዘለል የሆነ ነገር ሰራ ሰራ ብታረጉ ማለት ነው ያለው ነገር ጭንቀታችሁ ይቃለላል ብዬ አስባለሁ። በቃ ከፈጣሪ በኋላ ስፖርት ጭንቀትን ያስወግዳል፣ ያቃላል። እና ልጀምረው እስቲ። እናንተ በጣም ደክሞ ልምዱ ከሌላችሁ ስለ ስላሴ ስም ወይ ውዴ በጣም ይቅርታ። ወይ ቀሰቀስኩሽ? የኔ ውድ በጣም ይቅርታ። ጨነቀኝ። ምን ብዬ ልተኛ? ጨነቀኝ። አይ no ግን ምን መሰለሽ ጨነቀኝ። ታውቂ አይደለ ያለሁበትን ሁኔታ ደግሞ ይኸውልሽ ውዴ ካሜራ ላይ ነው። ይኸው እዚህ ጋር ካሜራ አለ። በጣም ይቅርታ የኔ ውድ።
ችግር የለውም። እኔ ግን አይ እኔ እኮ እየሰማሁሽ ነበር፣ ግን ከአሁን ታሁን ታቆሚያለሽ እያልኩ ነበር።
እኔ
እንደምታወሪው ደግሞ
ቪዲዮ እየሰራሁ ቢጨንቀኝ ቪዲዮ መስራት ጀመርኩ፣ ስፖርት ጀመርኩ። ማታ አልተኛም ታውቂያለሽ። ከዛ ሲነጋም አልተኛም። ይሄ ደግሞ ለጤና በጣም ጠንቅ እንደሆነ ታውቂያለሽ፣ እረፍት ማጣት።
እረፍት ማጣት።
አዎ አይምሮዬ በጣም busy ሆኗል፣ ያልሆነ የሆነ ነገር እያሰብኩ እና ቤተሰቦች ግን በእውነት እኔ እንደውም እኮ አሁን አንቺ በአጋጣሚ ሆኖ መጣሽ ማለት ነው። ስለዚህ ቤተሰቦች የተተዋወቃቸው እስቲ ምልሽ እኔ አሁን ስለ አንቺ ልነግራችሁ አልፈለኩም። ቀስ ብዬ አስተዋውቅሻለሁ ብዬ ነበር ያሰብኩት። ግን ምንድን ነው ድንገት መጣሽብኝ፣ ረበሽኩሻ።
እንዴ አንቺ ቆይ ሌሊት እንደዚህ ለብሰሽ እንደዚህ ለበሽ ራሱ እንዴ ስማ፣ እኔ እኮ ስልክ መሰለኝ የምታወሪው ደግሞ ስታወሪ ቪዲዮ እየሰራሽ ጭራሽ እንትን አላልኩም። ስልክ መስሎኝ ነበር ስታወሪ።
እኔ ደግሞ ይረብሽሻል ብዬ አላሰብኩም። በእርግጥ
አይ ለእኔ ችግር የለውም ይነሳሉ። አሁን ሲጀመር ትንሽ ቆይቼ፣ አንቺ ግን መተኛት አለብሽ።
እንዴት ልተኛ? ምናልባት እኮ አሁን ስፖርቱን እኮ የጀመርኩት ምን መሰለሽ፣ አንደኛ ከጭንቀቴ ትንሽ እንትን ይለኛል ብዬ ነው።
ስልሽ በስነ ስርዓት እየተኛሽ አይደለም እኮ እንቅልፍ። ለዛ ነው።
እውነት እኔ በጣም ግራ የገባኝ።
ስፖርቱ ጥሩ ነው፣ ስሪ። እንቅልፍሽን ደግሞ መተኛት አለብሽ። ሌሊት ስትመላለሽ እሰማሻለሁ እኮ መብራት ስታበሪ ስታጠፊ ይሰማኛል። እና እየተኛሽ አይደለም እንቅልፍ፣ መተኛት አለብሽ።
ያው አንቺን ምን
ፈርቼ ሁላ አዳምጥሻለሁ። የሚገርምሽ ነገር ማለት እንዳትሳቀቂ ብዬ አልወጣም፣ እንትን እንዳልሽ እንዳልረብሽ ብዬ ግን አዳምጥሻለሁ። ማለት የሆነ ነገር ቢፈጠር ያው ከባድ ነው።
እኮ ምን አሁን እኮ እኔ እኮ አንቺንም እኮ ተቸግሬ እያስቸገርኩሽ ነው ያለሁት። ማለት አለ አይደለ እኔ ከቤተሰቦቼ ጋር እንግዲህ ስጣላ ቀጥታ የመጣሁት ወደ አንቺ ነው የመጣሁት፣ ወዴትም አይደለም።
ለእኔ ችግር የለውም፣ ግን አንቺ ረፍት አድርጊ። በቃ ምን ያስጨንቅሻል? ምንም የሚያጨናንቅ ነገር እኮ የለም። ተጨናንቅሽ ልደርሽ ነው።
ብቻ በቃ ይቅርታ አድርጊልኝ ከሞላ ጎደል።
ኧረ ችግር የለውም። ደግሞ አንድ ነገር በዚህ ሌሊት ውጪ ወጥቼ ስፖርት ልስራ እንዳትዪ፣ ሰፈሩ በጣም ያስፈራል። ታውቂያለሽ።
ስለዚህ ሁሌም እዚህ ልስራ ትፈቅጂልኛለሽ?
ስሪ። ኧረ ውጪ መውጣት እንዳታስቢ በዚህ በሌሊት።
አሁን ዛሬ እኮ ተነሳሽ፣ ስለበጠበጥኩሽ አይደል የተነሳሽው?
ኧረ ምንም ችግር የለውም። እኔ ስሪ፣ ችግር የለውም።
ስለዚህ በቃ ሁሌም የፈለግኩትን አይነት ስፖርት ልስራ።
መስራት ትችያለሽ። ከበር ውጭ ግን እንዳትወጪ።
እኔ ውድ በጣም ነው የማመሰግነው። በጣም ነው የማመሰግነው።
እሺ አሁን ተኝ በቃ።
ቆይ ቤተሰቦቼን ተተዋወቂያቸው።
እሺ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እየሰራሽ ነው ቪዲዮ?
አዎ ቪዲዮ እየሰራው ነው። እንደ ድንገት ገባሽብኝ እኮ። ማለት ከገባሽ አይቀር ተተዋወቂያችሁ በቃ አይደል?
እሺ ብርሃን እባላለሁኝ እኔ ከነሱ ጋር ነበር ስታወሪ የነበረው። ማለት ደንግጫለሁ። እኔ እንጃ ለማውራት እንትን አላልኩም። ብርሃን እባላለሁ። እንግዲህ የሀይሚ ጓደኛ ነች። ጓደኛ ነኝ።
እንቅልፍሽን አልጨረስሽም እንዴ?
መች ጨረስኩ? እኔ ከ2 ሰዓት በፊት አልጨርስም እንቅልፌን።
በጣም ነው ይቅርታ የምጠይቀው። አይዞን።
እና አብረን ላይ ያለነው እኔና ሀይሚ ይኸው እንግዲህ ስፖርት እየሰራች አላስተኛ ብላኛለች። አንድ በሏት፣ ምከሯት ነው የምለው እንግዲህ።
እኔ እንግዲህ ጭንቀቴን የምትረዳኝ ጓደኛዬ በከፋኝ ጊዜ ቤተሰቦቼን በወጣው ሰዓት ቀጥ ብዬ ምንም ሳልል እሷ ጋር ነው የመጣሁት። እሷም ደግሞ እሺ ብላ ተቀብለኛለች። እግዚአብሔር
Okay፣ አልነገርሻቸውም ለካ በእኔ ነው የሰራ ነው አይደል? አዎ፣ ከቤት
እና ያው እግዚአብሔር ያክብርልኝ የኔ ውድ።
አሜን። ምንም አይደለም፣ ቀላል normal ነገር ነው።
እና ስለዚህ ቤተሰቦች
አሁን ያስቸገረኝ የአንቺ መጨናነቅ ነው። የአንቺ ለሊት ተነስቶ ወዲያና ወዲህ ማለት እኔ አስባለሁ። አንቺ ለሊት ስትነሺ ምን ልታረግ ነው ምንድን ብዬ በጣም ብዙ ነገር ነው መጥፎ መጥፎ ነገር ነው የማስበው። እና በር ከፍቼ እንዳልወጣ ደግሞ የረበሽኩሽ ማለት ነፃነትሽን የነሳሁት ስለሚመስለኝ እዛ ሆኜ ነው የማዳምጠው እንጂ ገና እኳ ስትል መብራቷ እኳ ስትል ነው የምነቃው። እንቅልፍ ብዙ አይወስደኝም እኔም። እና ለስፖርቱ ስሪ ችግር የለውም፣ ግን እንቅልፍ ተኝ፣ መተኛት አለብሽ እንቅልፍ።
እሺ እሰራለሁ። ያው ቤተሰቦች እንግዲህ ማንኛውንም ስፖርት ውጪ ሳትወጪ ቤት ስሪ ብላኛለች። ከእንግዲህ ወዲያ ሳልሳቀቅ ደግሞ የፈለኩትን አይነት ስፖርት
ከቻልሽ ማሽኑንም አምጪ።
እንደዚህ አይነት ጓደኛ የት ይገኛል ብላችሁ ነው።
በቀደም ያስመጣሽው ነው።
ይኸኛው ባለፈው ያስመጣሁት ነው። በጣም አሪፍ ነው። አንቺን ብትሞክሪ ደግሞ ደስ ይለኛል። እንደውም አብረን ብንዘል ደግሞ አሁን በጣም ነው ደስ የሚለኝ።
እንሰራበታለን። ይህቺ ነገር አዎ፣ እዛ ሰራበት ነበር። በጣም አሪፍ ነች።
በጣም አሪፍ ናት ለእግር ማሳጅ ምርጦች፣ እናንተም ብትሞክሩት ደስ ይለኛል። እና በቃ እቺ ጓደኛዬን
በባትሪ ነው የሚሰራው።
አዎ፣ አይ ባትሪ የለውም፣ normal ነው።
ምንጣፍ ላይም ይሰራል።
በፈለግሽው ቦታ ላይ ይሰራል። ይዘሻት የፈለግሽበት ቦታ ይዘሽ መሄድ ትችያለሽ። ቀለል ያለች ናት። ያው ቤተሰቦች የሚወዱታል ብዬ አስባለሁ። ወደሽዋል አይደል አንቺ?
እኔ ማለት ሰራበት ነበር እዛ ልጆች ሲጫወቱ ምናምን እንጂ ስራዬ ብዬ አይደለም። እዚህ ግን ሰርቼበት አላውቅም። ለዛ ነው shape የሆንሽው በዚህ እየሰራሽ።
ያው ለመሆን እየሞከርን ነው።
አይ ሆነሻል።
በእርግጥ እኔ አሁን አንዳንድ ልጆች ቀጫጫ ነሽ ምናምን የሚሉኝ ሰዎች አሉ እና እኔ ፈልጌ ነው የቀጠንኩት፣ ፈልጌ ማለት ነው።
በዚህ መከራሽን አይተሽ።
አዎ፣ እንደውም መከራዬን ያው እንቅልፍ አጥቼበት ነው መቅጠን የቻልኩት። እና ቀጫጫ ነሽ ለምትሉ ልጆች ማለት ነው ፈልጌ ነው የቀጠንኩት፣ ሳልፈልግ ቀርቼ አለ። መወፈር ከፈለኩም ወፍራል፣ ግን እኔ የፈለግኩት እንደዚህ መሆን ስለፈለግኩ ነው። መቅጠን የፈለጋችሁ ልጆችን በዚህ አጋጣሚ ይህንን መጠቀም ድጋሚ ይሄኛውን ደግሞ አሁን ያሳያችሁ መጠቀም ትችላላችሁ። ይችን ጓደኛዬ ግን እያመሰገናችሁልኝ።
ምንም አይደለም። ኧረ normal እኮ ነው።
እሺ
የሚካበድ ነገር አይደለም።
ስለዚህ በቀጣዩ የተለያዩ ስፖርቶችን ፈታ ዘና እያለን ይዘን እንመጣለን።
ቦርጭ ብቅ ብቅ ብሎብኛል። ሰራለሁ።
አዎ፣ እና ወደ ዝላይ ልግባ።
እና የሀይሚ ቤተሰቦች እንግዲህ ተኝ በሏት፣ እንቅልፍ አልተኛ ብላኛለች። እሱ ነው ያስቸገረች፣ ሌላ ምንም ችግር የለም። እንቅልፍ ግን እየተኛች አይደለም፣ እንድተኛ አድርጓት። ትሰሪያለሽ እዘይ ነው አሁን ይበቃሻል።
ይበቃኛል።
እንተኛ።
እሺ አንቺ ካልሽ ይበቃኛል።
እስከ 1 ሰዓት እንኳን እንተኛ።
በቃ እሺ፣ በቃ ተኝ ተብያለሁ። ስለዚህ ትንሽ ሰርቻለሁ፣ ይበቃኛል። በያላችሁበት ሁሉ ሰላም እግዚአብሔር ብዝት ትርፍ ይበላችሁ። Bye bye።
Bye.